Suzanne as my beloved wife till death and beyond.
Everything that you have said right now and much more.
የቦሊውዱ superstar ሪቲክ ሮሸንና ባለቤቱ ሱዛን ሮሸን ለመፋታት ቀደም ብለው ወስነዋል ተብሎ ነበር። ይሄ ወሬ በተሰማም በሳምንቱ የተሰማው ዜና የሁለቱን ትዳር በድጋሚ ጥያቄ ውስጥ ሊያቆመው ችሏል። በመቀጠልም July 28 ዓ.ም Indian Express የተሰኘው ጋዜጣ ላይ በወጣው መረጃ እንደሚያሳየው ሱዛን በፍቺ ሰዓት ወይም ለፍቺው 400 crore ጠይቀዋለች ተባለ። ወደ 47 ሚሊዮን 700 ሺህ የአሜሪካ ዶላር አካባቢ ማለት ነው። ዜናውን በጣም በኃይለኛው የተዘዋወረ እያለ ሪቲክ ሮሸን ይሄ በአጠቃላይ ውሸት ነው ብሎ ሸፈነው። ይሄ ነገር ከተሰማ በኋላም ይህን ያህል ጠንካራ የነበረ የሚያምር 17 ዓመት ያህል የቆየ ጥብቅ ፍቅር እንደዚህ በቀላሉ እንደ ቀልድ ሊፈርስ ነው እንዴት ተባለ? ምክንያቱስ ምንድን ነው የሚል ጥያቄ ተነሳ። በጣም የሚያምር የመጀመሪያ ፍቅር ነበር የሁለቱም። ይህን ፍቅር ጠብቀው ትልቅ ደረጃ አድርሰውት አብረው ህልማቸውን እውን ለማድረግ ጉዞ ቀጠሉ። ግን በመጨረሻም ልክ እንደ ህልም ሁሉም ነገር ተሰባብሮ ተበታትኖ ቀረ። ሰላም ጤና ይስጥልኝ ቤተሰቦች፣ ይህ እንግዲህ የቦሊውድ ፍቅር የተሰኘው ፕሮግራም ሲሆን በዛሬ ፕሮግራም እንደዛ የሚያምር የፍቅር ታሪክ ትዳር ጋር ከደረሰ በኋላ በማን ምክንያትና እንዴት እንደፈረሰ አብረን እናያለን። መረጃው ቆየት ያለ ቢሆንም ግን እንደዚህ በዝርዝር ምንነቱን አብረን ለማየት እንሞክራለን። የቦሊውድ ፍቅር መልካም ቆይታ።
Love story.
የቦሊውዱ superstar የሚባለው ዝነኛው actor ሪቲክ ሮሸን በጣም የሚያምር የፍቅር ታሪክን አሳልፏል። ያ ፍቅርም ፍቅር ብቻ ሆኖ አልቀረም፣ ትዳር ጋርም ደረሰ። ግን በዚህ በትዳር ህይወቱ ወይም በሚያደርገው በስራና በ normal በራሱ በግል ህይወቱ ሩጫ መሃል ነገሮች እየተቀየሩ ሄዱ። በዚህ በትዳር ጉዞም ግጭቶች እየበዙ ሄዱ። መነጋገርም መጣላቱም በዛ። በመጨረሻም የፍቺ ውሳኔ ላይ አደረሳቸው። ይህ ፍቅር በጣም ብዙ ችግሮችን አልፏል። ብዙ ትግሎችንም ያለፈ ትዳር ጋር የደረሰ ነገር ነበር። ምን ካላችሁ ነግራችኋለሁ። እንደሚታወቀው ሪቲክ ሮሸንና ሱዛን ቃል ተገባብተው ምለው ሰባት ዞረው በባህላቸው በትዳር አንድ ሆነው ነበር።
Everything that you have said right now and much
በእርግጥ የሁለቱ የፍቅር ታሪካቸው ትዳር ጋር ቢደርስም ያን ያህል ቀላል አልነበረም። ምክንያቱም ከአንድ ከቆንጆ ፊልም የማይተናነስ ምርጥ የፍቅር ጊዜን አብረው አሳልፈዋል። በዚህ ታሪክ ላይ actor ኡ actor ዋን በመጀመሪያ ግንኙነት እንዳያት ያፈቅራታል። ያ ፍቅርም ወደፊት ሄዶ ትዳር ጋር ይደርሳል። ከዛ ሁለቱ አንድ ላይ በፍቅር ህይወታቸውን ይመራሉ። ይሄ ፍቅር በትዳር ታጅቦም ልክ እንደዚህ ወደፊት እየሄደ ጉዞውን በሚያምር ሁኔታ ቀጠለ። ብቻ የሌለው ምንድን ነው? Happily live ever after የሚለው ነገር ብቻ የለም፣ ወይም በደስታ እስከ መጨረሻው ኖሩ የሚለው ቃል ብቻ ጎደለው። ምክንያቱም December 17 2013 ዓ.ም አንድ ዜና ተሰማ። እሱም ሪቲክ ሮሸን እና ሱዛን በድንገት ለመፋታት ወስነዋል ተባለ። ይሄ ነገር በተሰማ ሰዓትም የሁለቱን የቆየ የፍቅር ታሪካቸውን በደንብ የሚያውቁ ሰዎች በጣም ደነገጡ። በጣም ብዙዎቹም አዝነው ነበረ። ምክንያቱም ይሄ የፍቅር ታሪክ እዚህ ደረጃ ወይም እዚህ ውሳኔ ላይ እንዴት ሊደርስ ቻለ? ይሄ የሁሉም ጥያቄ ነበር። በእርግጥ እንደዚህ አይነት ጠበቅ ያለ የፍቅር ዝምድና መጨረሻው እንደዚህ በመለያየት ሲሆን ብዙ ነገሮችን ያሳልፈው ይሆናል። እዚህ የፍቅር ታሪክ ላይም እንደዛ አይነት ነገር አለ። ግን መለያየታቸውን ከማውራታችን በፊት ይሄ የፍቅር ታሪክ በራሱ ምን ይመስላል የሚለውን ማወቅ አለብን። ይሄ ታሪክም በጣም ቆይቷል ከጀመረ። ምክንያቱም ገና የ12 ዓመቱ ሪቲክ ሮሸን ሱዛንን ያያት ሰዓት የጀመረ ነው። በህንድ ፊልም ሲኒማ ላይ actor ም ሆነ ፕሮዲውሰር ሆኖ በጣም የሚታወቅ የነበረው የራኬሽ ሮሸን ልጅ የሆነው ሪቲክ ሮሸን ጎረቤት ያለች አንድ ልጅን አየ። እሷም ሱዛን ነበረች። ገና እንዳያትም በ12 ዓመቱ ልቡን ሰጣት፣ አፈቀራት። ልክ እንደ ሪቲክም ሱዛንም ከፊልም ቤተሰብ የተገኘች ልጅ ናት። በድሮ ጊዜ ታዋቂ actor የነበረው ሰንጄ ካን የእሱ ልጅ ስትሆን በእኛ ጊዜም በደንብ የምናውቀው የዛይድ ካን ደግሞ እህቱ ናት።
Oh, how sweet.
በእርግጥ በሰዓቱ ሪቲክ ሮሸን ልጅ ስለነበረ ለሱዛን የልቡን ነገር ወይም ፍቅሩን አልገለጸላትም። ግን ጭንቀቱንና ፍቅሩን ወይም ጠቅላላ ሀሳቡን በሰዓቱ ቅርብ ጓደኛ የነበረው ለኡዴ ቾፕራ ሁሉ ነገር ዘርዝሮ ነገረው። በዛውም በልጅ አንደበቱ ያለው እኔ ማግባት የምፈልገው ሱዛንን ብቻ ነው ብሎት ነበር።
से आंख खुली तब से हम दोस्त थे और आज आंख खुली तो महबूब।
በልጅነታቸው ወይም በጨቅላ ዕድሜያቸው የፍቅር ስሜት ቢኖራቸውም ሁለቱም ግን በሕይወታቸው ወደፊት ማለት ቀጠሉ። ከትንሽ ቆይታ በኋላም ሱዛን ለትምህርት ወደ ውጭ ሀገር ሄደች። ሪቲክ ሮሸንም ከትምህርቱ ጭምር አባቱ የሚሰራቸው ፊልም ላይ ረዳት ሆኖ ማገልገል ጀመረ። ጊዜውም እየገፋ ሄደ። ከረጅም ጊዜ በኋላ ሱዛንና ሪቲክ ሮሸን በድጋሚ አይን ላይን ተያዩ።
चांद सितारे फूल और खुशबू ये तो सारे पुराने
ለዛውም ግንኙነታቸው የትራፊክ signal ላይ ወይም የትራፊክ መብራት ባቆማቸው ሰዓት ነበር። ከረጅም ጊዜ በኋላም ስላያት ሱዛንን በቁንጅናዋ ፈዞ ቀረ። ቢሆንም ግን ሪቲክ ሮሸን በሰዓቱ የማያውቀው ነገር ሱዛን እሱንም በጣም ትወደው ነበር። ግን የሚገርመው ነገር ሁለቱም እንደሚዋደዱ ወይም እሱ እሷን እንደሚወዳት እሷ ደግሞ እሱን እንደምትወደው የሁለቱም ጓደኛ ለሆነው ተዋናዩ ወይም actor ኡ ኩናል ከፑር ነግረውት ነበር። ይህም ማለት በሁለቱም በኩል እሳቱ እኩል እየነደደ ነበር ማለት ነው። ስለዚህ መገናኘታቸው እየበዛ ሄደ። በዛ መሀልም እጅግ በጣም የጦፈና ቆንጆ የሆነ የፍቅር ታሪክ አንድ ብሎ ጀመረ።
Kunu, who's also an actor now, Kunal Kapoor, and he told me that, "Hey, you met Suzanne."
She told him.
Yeah.
በሁለቱ ፍቅርም የሁለቱ ቤተሰቦች እጅግ በጣም ደስተኛ ሆነው ቀጥለው ነበር። ወይም በዚህ ፍቅር ምንም ቅሬታ አልነበራቸው። ምክንያቱም ቀደም ያለ አግባብ ስላላቸው ያ ግንኙነታቸው ወደ ዝምድና ሊቀየር ስለሆነ።
I don't think so. No, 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 no. I don't think so. No, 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 no. It's never, ever, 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 ever gonna happen.
ከዛም በመቀጠል በቀጣይ ዓመት Valentine Day በነበረ ሰዓት ላይ ሙምባይ ውስጥ ጁሁ የሚባል አካባቢ beach ላይ ሪቲክ ሮሸን ለሱዛን ፍቅሩን ገለጸላት። ያ ምን ይደረግ፣ ሁለቱም የፊልም ቤተሰብ አይደል ያላቸው። ስለዚህ ነገረ ስራቸው ጠቅላላ ፊልም ነው የሚመስለው። ሪቲክ ሮሸን ያው ከአባቱ እያየ ያደገው ነገር የፊልም ዓለም ስለሆነ በትወና መቀጠልና የፊልም actor መሆን ፍላጎት ነበረው። ቢሆንም ግን ባህሪው ከልጅነቱም አይናፋርና ገራገር ቢጤ ነው። በዛ ላይ ደግሞ የመንተባተብ ችግርም ነበረበት። እነዚህ ነገሮች በአጠቃላይ ተዋናይ የመሆኑ ወይም actor የመሆን ህልሙን እያበላሹበት እንደሆነ በሚሰማውና ቅር በሚለው ሰዓት ላይ ሱዛን ሁልጊዜ ሁሉም ነገር ይስተካከላል ብላ ታበረታታው፣ ታጠነክረው ነበር። ማስተካከል ያለበትን ነገር እንዲያስተካክል፣ ማሻሻል ያለበትን ነገር ሁሉ በጥረቱ አብራ እያገዘችው ሪቲክ ሮሸን ጥረቱ ስኬታማ ሆኖለት በመጨረሻም በ2000 ዓ.ም. የመጀመሪያ ፊልሙን ለመስራት ብቁ ሆነና ፊልሙም ከሆና ፒያር ሄ የተሰኘ ተወዳጅ የሆነ ፊልም ሊሆን ቻለ።
एक पल का जीना फिर तो है जाना, तोहफा क्या लेके जाइए।
እንደሚታወቀው ፊልሙም የአመቱ እጅግ በጣም ትልቅ ፊልም ወይም blockbuster የሆነ ድንቅ ፊልም መሆኑ የበለጠ አስገራሚ ያደርገዋል። ከዛም በኋላ ሱዛን ብቻ ሳትሆን ሙሉ አገሪቱ ወይም ህንዳውያን በአጠቃላይ ሪቲክን እጅግ በጣም ወደዱት። ሪቲክ ሮሸን በአንድ ስራው በሚሊዮን የሚቆጠሩ አድናቂዎችን ማግኘት ቻለ። በድጋሚ እሱንም ለማየት እጅግ በጣም የሚጓጉ የሚወዱት አድናቂዎችን በአንድ ስራ ብቻ በቀላሉ ማግኘት ቻለ።
तारों की महफिल में गूंजेगा तराना के होठों पे आया है दिल का फसाना।
የሪቲክ ሮሸን የትወና ዓለሙ ወይም የሥራ ህይወቱም ሆነ ከሱዛን ጋር የነበረው ፍቅር እጅግ በጣም በፍጥነት እየተቀጣጠለ ወደፊት መሄድ ጀመረ። ሁሉም እንደሚያውቀው ከመጀመሪያውም ሱዛንን በጣም ስለሚያፈቅራት ሪቲክ ሮሸን መጨረሻው ሱዛንን ያገባል ብሎ እየጠበቀ ነበር። ግን በመሃል ሪቲክ ሮሸን ከከሪና ካፑር ጋር አንድ ፊልም ፈረመ።
इस इश्क में ऐसी आग लगे हो।
ያን ፊልም በሚሰሩ ሰዓት ላይም ሪቲክና ከሪና ሁለቱ በፍቅር እያበዱ ነው የሚል መረጃ በጣም በኃይለኛው መወራት ተጀመረ። እነዚህ ተዋናዮች እኮ ሁሉ ነገራቸው ትወና ነው የሚመስለው። በዛውም ሪቲክ የሱባሽ ጋይ ያዴ የተሰኘውን ፊልም ከሰራ በኋላ ወይም እሱን ከፈረመ በኋላ ሌላ ሁለት ትልልቅ ፊልሞች ላይ ከቢ ኩሺ ከቢ ገምና ሜ ፕሬም ኪ ዲዋኒ ሁ የተሰኙ ፊልሞችን ከከሪና ካፑር ጋር አብሮ ሊተውን መፈረሙ ተነገረ። ይህ ነገር ከተሰማና ከተረጋገጠ በኋላማ ሁለቱ የፍቅር ግንኙነት እንዳላቸው ንፋሱን አገኘ። እሳቱም እየተቀጣጠለ ሄደ። የፊልሞቹ set ላይም በጣም እየተወራ የነበረው ሪቲክም ከሪና በጣም እንደተመቸችውና እንደወደዳት በጣም በኃይለኛው ወሬው እየተቀጣጠለ መሄድ ጀመረ። እነሱ ስራቸውን ቀጠሉ፣ የሚያወሩ ሰዎች እያወሩት መሄድ ቀጠሉ። በዛ መሀልም በሁለቱ መቀራረብ ሱዛን እጅግ በጣም መከፋቷን አንዳንድ ሚዲያዎች እያነሱ ማውራት ጀመሩ። ይህን ነገርም የፊልም መጽሔት የሆነው ስታርደስት ላይ ጉዳዩን ፊት ለፊት አድርጎ አወጣው። የጉዳዩንም ክብደት ካየ በኋላ የሪቲክ አባት ራኬሽ ሮሸን ለሪቲክ ከከሪና ጋር ድጋሚ ሌላ ፊልም እንዳይፈርም መከረው። ይህን ውሳኔ ከወሰነ በኋላ ወሬው በአጠቃላይ ጸጥ ሊል ቻለ። ምናልባትም በዚህ ምክንያት ይሆናል ሪቲክና ከሪና ከዛ በኋላም ቢሆን ምንም ፊልም ያልሰሩበት ትልቁ ምክንያት እሱ ነው ይባላል። ያው መረጃ መቼስ መረጃ ነው። የልጁ እግር እንዳይደናቀፍበት አባት ልጁን ወደ ትክክለኛ መንገድ መርቶታል ማለት ነው።
मैं तुम्हें वो सारे सुख नहीं दे पाऊंगा संजना।
मेरा सुख किसमें है, मैं जानती हूँ।
ከከሪና ጋር እንዲለያይ ማድረጉ ብቻ ሳይሆን ነገሮች እየተበላሹ ከመሄዳቸው በፊት በፍጥነት ሪቲክና ሱዛን እንዲጋቡ ለጋብቻ ያለውን ዝግጅት ማድረጉን አባት ቀጠለ። በምንም ምክንያት ይሁን ብቻ ያ የልጅነት ፍቅር ትዳር ጋር መድረሱ ደስ ይላል አይደል? በመጨረሻም December 20 2000 ዓ.ም ላይ ሁለቱ በትዳር ዝምድና አንድ ሆኑ። የሰርጋቸው ቀንም ሁለቱ በፍቅራቸው ዓለም ስምጥ ብለው ተቃቅፈው dance floor ላይ በዳንስ ምርጥ አድርገው እያስነኩት ቆዩ። ምክንያቱም የረጅም ዓመት ፍቅር ወይም የመጀመሪያ ፍቅር በመጨረሻም ትዳር ጋር እየደረሰ ስለነበረ ደስተኛ መሆናቸውማ ግድ ነው።
ጊዜም እየገፋ ሄደ። ከዛም ከ6 ዓመት በኋላ በ2006 ዓመተ ምህረት መሆኑ ነው የሪቲክና የሱዛን ትዳርም አፍርቶ የመጀመሪያ ልጃቸው ሪሃን ተወለደ። በዛውም ቀጥሎ ከ2 ዓመት በኋላ በ2008 ዓመተ ምህረት መሆኑ ነው ሁለተኛ ወንድ ልጃቸው ሪዳን ተወለደ። እስከ 2009 ዓመተ ምህረት የሱዛንና የሪቲክ ሮሸን ትዳራቸው በጣም በደስታ እያለፈ ነበር። በዛ ላይ ደግሞ የሪቲክ የስራ ህይወቱ ወይም የትወና ዓለሙ በጣም አሪፍ ደረጃ ላይ የደረሰበት ጊዜ ነበር። በሰዓቱም ደግሞ የሪቲክ አባት የራኬሽ ሮሸን dream ፕሮጀክቴ ነው የሚለው የህልሙ ስራ የሆነውን Kites የተሰኘ ፊልም ሊሰራ ሁሉም ዝግጅት ተጠናቆ ወደ ቀረጻ የተገባበት ሰዓት ነበር። ፊልሙም በፍቅር ታሪክ ላይ የሚያጠነጥን ነው። ስለዚህ በፊልሙ ላይ እንድትተውን ሴት ተዋናይ የሌላ ሀገር ሴት የተፈለገችው፣ ምክንያቱም የፊልሙ ታሪክ የሚያጠነጥነው በውጭ ሀገር ስለሆነ ማለት ነው። በጣም ብዙ የውጭ ሀገር ተዋናዮች መጥተው screen test የወሰዱ ሲሆን ከነዛ መሀል ግን በመጨረሻ ልትመረጥ የቻለችው ሜክሲካናዊ actress ባርበራ ሞሪ ልትሆን ቻለች። ከሜክሲኮ የመጣችው ይቺ ተዋናይ ባርበራ ሞሪ አገሯ ላይ ይህን ያህል ትልቅ star አልነበረችም። ባርበራም አገሯ ላይ አንድ ተዋናይ ሴጆ ሜሪ የተባለ actor ን አግብታ ነበር። እሷም ከትዳሯ አንድ ወንድ ልጅ ወልዳለች። አንድ ልጅ ከወለደች በኋላም በመጨረሻ ከባሏ የተፋታች ሴት ናት። በሰዓቱ የወጡ መረጃዎች እንደሚያሳዩት የፊልም ቀረጻ ቦታ ላይ የባርብራን ፎቶ ባየ ሰዓት ላይ ለዚህ ፊልምማ በጣም perfect የሆነችው ወይም የምትመጥነዋ እሷ ብቻ ነች ብሎ ነበር ተብሏል። በፊልሙ ላይ ከተጻፈው script ጋር የኔ character ና የባርብራ መልክ በጣም አሪፍ ሆኖ ይሄዳል ብዬ አስቤያለሁ። ምክንያቱም የሁለታችን combination ፊልሙን በጣም ያሳምረዋል ብዬ ስላሰብኩኝ አሪፍ ምርጫ ነው። የፊልሙም ርዕስ ያው Kites ይባላል። የሚገርም ነው። Kites የተሰኘው ነገር በእኛ ሀገር ምን እንደሚባል ባላውቀውም ግን ትንሽ ንፋስ ሲያገኝ ወደ ሰማይ ላይ ወጥቶ በከፍታ የሚንሳፈፍ ነገር ነው። የካይት ፊልምም ቀረጻ በተጀመረ ሰዓት ላይ ሌላ አንድ አዲስ የፍቅር ታሪክ እንደተጀመረ በጣም በኃይለኛው መወራት ተጀመረ።
शोर करे दिल क्यों ये मेरा शोर करे।
ገና የፊልሙ ቀረጻ ከመጀመሩም የፊልሙ ተዋናዮች ማለትም ሪቲክ ሮሸንና ባርበራ ሞሪ አይን ለአይን እየተያዩ መቼም የማይጠጋገቡ ሰዎች ሆነዋል ተባለ። ማን ቅድሚያ ጀመረ የሚለው ምንም ነገር ባይወራም ግን የፍቅር ታሪካቸው በኃይለኛው ጦፏል እየተባለ በደንብ መወራት ተጀመረ። ባርበራ ለአገሩ እንግዳ ስለሆነች ሙምባይ ውስጥ እሷን የመንከባከብ ኃላፊነት ሙሉ ለሙሉ ሪቲክ ሮሸን ኃላፊነት ወስዶ ነበር። እሷንም ለመንከባከብ የተለያየ ቦታ ለማመላለስ ለየት ያለ ማሩቲ መኪና በዲዛይን ተሰራ። ባርብራም ሆነ ልጇ እንደ ቤተሰብ አንድ ላይ ሲኖሩ ሙሉ ለሙሉ ኃላፊነቱን በእኔ ነው ብሎ ሪቲክ ኃላፊነት ወስዶ ነበር። ስለዚህ እንደ እንግድነቷ እንክብካቤውን በጣም በኃይለኛው ቀጠለ ሪቲክ ሮሸን። በዚህም የተነሳ ሁለቱ ረጅም ጊዜ አብረው ስለሚያሳልፉ ሪቲክ ሮሸንና ባርብራ ሞሪ በጣም ተቀራርበዋል የሚለው ወሬ በድጋሚ እንደ አዲስ መወራት ተጀመረ። በእንክብካቤውም የተነሳ ይሁን በፊልም ስራው ግንኙነቱ ከባርብራ ጋር እጅግ በጣም እየበዛ ሄደ።
जिंदगी दो पल की।
በዛ ላይ ደግሞ የተለያዩ ሚዲያዎች ላይ ነገሩ እየተቀጣጠለ እየተወራ ስለነበረ ይሄ ነገር ሱዛንን በጣም እያስጨነቃት ሄደ። ምናልባትም በዚህ ነገር የተነሳ በሁለቱ መሀል የነበረው ዝምድና የመሻከሩ የመጀመሪያ ምክንያት ይሄ ነው ይባላል። ምክንያቱም ሱዛን ስላልተመቻት በዚህ ነገር ከሪቲክ ጋር ሳትጨቃጨቀው አልቀረችም። ከዛም የፊልም magazine የሆነው ስታርደስት የተባለው መጽሔት ላይ የአይን ምስክር ተናገረ ተብሎ እንደተጻፈው ከሆነ ፑና የሚባለው አካባቢ አንድ farmhouse ላይ ባርብራ ከነ ቤተሰቧ አንድ ላይ አብራ ሄዳ ፈታ ዘና ሲሉ አይቻለሁ ብሏል ተብሎ ተጻፈ። ግን ከበኋላ ነገሩ ሲጣራ በሰዓቱ ሱዛን ቦታው ላይ አልነበረች ወይም አብራቸው ለመዝናናት አልወጣችም የሚለው ትንሽ የሚደብር ነገር ነው። ባርብራም ብትሆን ይህን ያህል እንክብካቤ እያበዛባት የነበረው አማላዩ ቆንጅየው ልጅ ሪቲክ ሮሸን በጣም ወዳው ነበር። የተለያየ ቦታ ላይም በተገኘው አጋጣሚ ከሪቲክ ጋር ስላላት የፍቅር ግንኙነት ግልጽ አድርገሽ ተናገሪ እያሉ በሚጠይቋት ሰዓት ላይ ሚድዴይ ለተባለ አንድ magazine በሰጠችው ቃል እንደሚያሳየው እሱን ላለማፍቀር በጣም እየጣርኩ ነው ብላ አረፈችው። ብዙ ጊዜ ወንዶች ላይ እኔ ቶሎ እሸነፋለሁ። ሁል ጊዜ አንድ ሰውን እንዳፈቀርኩ ነው። ከዛ በኋላ ብቸኝነት በጣም ያስፈራኛል። ግን በአሁኑ በጣም እየተጣጣርኩ ያለሁት ላለማፍቀር ነው። በራሴ ባለኝ ህይወት ደስተኛ ሆኜ ለመኖር እየሞከርኩ ነው ያለሁት። በዚህ ነገርም ለመቀጠል እየጣርኩ ነው ብላ ነበር ቃል የሰጠችው። ለተለያየ ለማስታወቂያም ቢሆን ከሪቲክ ሮሸን ጋር አብራ ተጣብቃ ፎቶ መነሳት ነበረባት። ከቀረበችው በኋላ ግን እሱን መራቅ እየከበዳት መምጣቱ በደንብ ይታይ ነበር። January 2009 ላይ ሙምባይ ውስጥ ላይት ስቱዲዮ የፊልሙን ቀረጻ እያደረጉ በነበረበት ሰዓት ላይ ሪቲክ ሮሸን እጁን ተጎዳ። እናም ከፍተኛ ደም ፈሰሰው። በፍጥነትም አንስተው ወደ ሆስፒታል የወሰዱት ሌሎች ቤተሰቦችም ይህን ነገር ሰምተው ወደ ሆስፒታል ሮጠው በሄዱ ሰዓት ላይ በጣም ነው የደነገጡት። ምክንያቱም ከሪቲክ አጠገብ ሱዛን ሳትሆን የፊልሙ actress ባርበራ ነበር የተገኘችው። እንደሚታወቀው ካይትስ የተሰኘው ፊልም ላይ ሪቲክ ሮሸን ከባርበራ ጋር አስገራሚ የሆኑ romantic scene ኦች ነበሩት። ስለዚህ ጉዳይም በአንድ TV channel ቀርባ በሰዓቱ ባርበራ በተጠየቀች ሰዓት ላይ የተናገረችው ከንፈር ለከንፈር የመሳሳም scene ጀምሩ በተባለ ሰዓት ላይ እኔ በጣም አፍሬ ነበር ብላለች።
Has to kiss me, he kissed me here. And I was like, "Hey, you and me are together, so you have to kiss me here." And he was like, "Okay, I'm sorry." I think he was more uncomfortable than me.
ሪቲክና ባርበራ በጣም መቀራረባቸውና ፍቅር መጀመራቸው በጣም እየተወራ በነበረበት ሰዓት ላይ የሪቲክ ቤተሰቦች ግን ይሄ አንድ rumor ነው፣ ዝም ብሎ የውሸት ወሬ ነው ብለው እያጣጣሉት ነበር። ሱዛንም ስለ ጉዳዩ በተጠየቀች ሰዓት ላይ ያለችው ባርበራማ የእኛ እንግዳ ናት አለች። እንግዳ ናት ግን በእርግጥ እንደዚህ ባለች በትንሽ ቀን ውስጥም የተሰማው ዜናም አስደንጋጭ ነበር። እሱም ሱዛን የሪቲክ ሮሸንን ቤት ትታ ልጆቿን ይዛ ወደ አባቷ ቤት ሄደች ተባለ። አፕሪል 2009 ዓ.ም ላይ አንድ ማስታወቂያ እየሰራ ስለነበረ ሪቲክ ለቀረጻ ወደ ደቡብ አፍሪካ መሄድ ነበረበት። ወደዛ ወደ ደቡብ አፍሪካም ባርብራ አብራው ነበር የተጓዘችው። እንደተባለው ከሆነ ይህን ጉዞ ከማድረጉ በፊት በሪቲክና በሱዛን መሃል በባርብራ የተነሳ ከፍተኛ የሆነ ጭቅጭቅና ረብሻ ተነስቶ ነበር ተብሏል። ከዚህ ጭቅጭቅ በኋላ ነበር ማለት ነው ወደ ደቡብ አፍሪካ የሄደው። ከዛም አፕሪል 7 29 ዓመተ ምህረት በእንግሊዝኛ የወጣው መጽሔት እንደሚያሳየው ሚዴይ በሚለው መጽሔት ላይ ዜናው እጅግ በጣም አስደንጋጭ ነበር። ያ ዜናም የሚለው በሪቲክና በባርብራ የፍቅር ግንኙነት እጅግ በጣም ስለተጨነቀችና ስለተረበሸች ሱዛን የሪቲክን ቤት ትታ እናትና አባቷ ጋር ገብታለች አለ።
Are you crazy or something?
I love you, Jay.
Okay, that's it. All right, you gotta go. Get the hell out of here. Come on. You gotta go now.
Jay, Jay, Listen.
መረጃውም ጨምሮ እንደሚለው ከሮሸን ቤተሰብ በጣም ቅርብ ከሆነ ሰው ያገኘነው መረጃ ነው ብሎ ነው የጻፈው። እሱም የሚለው መጀመሪያ አካባቢ ሪቲክና ባርበራ የጀመሩትን ፍቅር በአጭር ቀን ውስጥ ይጨርሳሉ ብለን ጠብቀን ነበር። ከዛ በኋላ ግን ሁለቱ በጣም serious እየሆኑ ስለሄዱ ሱዛን የሪቲክን ቤት ትታ ወይም ሪቲክን ትታ ለመውጣቷ ቤተሰቦቿም ተስማምተውበት ፍቃደኛ ሆነው ነው ብሏል። ይሄ ዜናም ደቡብ አፍሪካ ውስጥ ስራውን እየሰራ የነበረው ሪቲክ በሰማ ሰዓት ወይም ዜናው ሲደርሰው የነበረውን ስራ በአጠቃላይ ትቶ በቀጣይ በረራ ወደ አገሩ ወደ ሙምባይ መጣ። ሙምባይ ኤርፖርትም ከወረደ በኋላ ሪቲክ ሮሸን ቀጥታ ወደ ቤቱ አልመጣም። እንዲያውም የአማቾቹ ቤተሰብ ወደ ሰንጀይ ካን ቤት ነበር የሄደው። ምክንያቱም ሱዛን ሁለቱንም ልጆቹን ይዛ ሄዳ የነበረው አባቷ ቤት ስለሆነ ማለት ነው። በሰዓቱ ስታርደስት ላይ የወጣውን መረጃ እኒ ከተባለ ሱዛን የሪቲክን ቤት ትታ ወደ አባቷ ቤት መሄዷ ከታወቀ በኋላ ሪቲክ በጣም ደንግጦ ነበር። ስለዚህ እንደመጣም ቀጥታ ወደ አማቹ ቤት ነው የሄደው። እዛም ሁለቱ ረጅም ሰዓት ተነጋገሩ። እንዲያውም ምሽቱንም ያሳለፈው እዛው አባቷ ቤት ነው። በማግስቱም ሁለቱ ለልጆቻቸው ሲሉ ለዝምድናቸው ሁለተኛ እድል ሰጥተው ድጋሚ ተስማምተዋል። ስለ ጉዳዩም ሪቲክ ሮሸን በሚጠየቅ ሰዓት ላይ ያለው አይ በሰዓቱ እኮ ትንሽ ቤታችን የሆኑ ተባዮች ገብተው ነበረ እና ያንን እስከምናጸዳ ድረስ ልጆቹን ይዛ ሱዛን አባቷ ቤት ሄዳ ነበር፣ ለጽዳት ነው ብሎ ጉዳዩን ሸፍኖታል። በጽዳት ጉዳይ ሱዛን ልጆቹን ይዛ አባቷ ቤት ሄዳ ነበር። ስለዚህ እኔ ተመልሼ ስመጣ ወደ ቤቷ መልሼ ይዣት ልመጣ ብዬ ነው ሄድኩ። ትልቁ ምክንያቱ የነበረውን ተባዮች ማጥፋት አስፈላጊ ስለነበረ ጽዳት ላይ ስለነበርን ነው። በመጨረሻም ያው ወደ ቤቷ ገብታለች ነበር ያለው። ተባዮች ገቡ ቤት ውስጥ ነው ወይስ ዝምድና ውስጥ? ይህ እንኳን ከሰማነው ነገር አኳያ አሳማኝ ባይሆን ግን በመጨረሻ ባል ሚስቱን አሳምኖ ወደ ቤቱ ይዞ ገባ የሚለው አሪፍ ነገር ነው። ከዛም ደግሞ ሌላ አዲስ ወሬ ተነሳ። ደግሞ ምን አትሉም? በሰዓቱ ሪቲክ ሮሸን ሱዛንን ከአባቷ ቤት ይዞ ቀጥታ ወደ ቤቱ አልሄድም። እንደተባለው ከሆነ ሙምባይ ውስጥ አንድ ሆቴል ውስጥ suite class ይዘው እዛን ያረፉት ተባለ። ሙምባይ ሚረር የሚባለው ጋዜጣ ባወጣው መረጃ ከመጀመሪያም ሱዛንና ሪቲክ ጥሩ ሁኔታ ላይ አልነበሩም። በዛም የተነሳ ወደ ቤት መሄዱን ስላልፈለገችው መጀመሪያ አባቷ ቤት የቆዩ ሲሆን ቀጥለው ደግሞ ሆቴል ገብተው ነው ያረፉት ብሏል። ከዛም ቀጥለው በጥቂት ቀናት ውስጥ ሚደይ የተባለ magazine አንድ ሪፖርት አወጣ። ሱዛን ከቤት የወጣችው ወይም ደግሞ ወደ አባቷ ቤት የሄደችው ተባይ ለማጥፋት ነው ብሎ ነበር አደለ ሪቲክ? የዛ መጽሔት ሪፖርተር እንዳለው ከሆነ ተባይ የሚያጠፉ company ዎችን ደውዬ ባናገርኩኝ ሰዓት ላይ የፈለገ ትልቅ ቤት ቢሆን ተባይ ለማጥፋት መድኃኒት ረጭቶ ለመጨረስ 1ና 2 ሰዓት ብቻ ነው የሚፈጀው። ማንም ሰው ቢሆን ቤት ትቶ መሄድ እንኳን ተገቢ አይደለም ብሎኛል አለ። ከዛም May 2 2009 ዓ.ም. ላይ ሪቲክና ባለቤቱ ሱዛን ሮሸን ወደ ቤታቸው ተመለሱ። ማለትም በቀላሉ ሁሉም ነገር ተስተካክለዋል ማለት ነው። እንደዛም ሆኖ ግን አንድ ጊዜ የተነሳው የሪቲክና የባርበራ የፍቅር ወሬ መቆም አልቻለም። የሮሸን ቤተሰቦች በአጠቃላይ ይሄን ነገር ለመሸፈንና እንዳለ ስህተት መሆኑን ለማጋለጥ እየጣሩ ነበር። ሁለቱ የስራ ባልደረባ ናቸው እንጂ ሌላ ምንም ነገር የለም ብለው እየተናገሩ ነበር። ይህንን እያሉ በነበሩበት ሰዓት ላይ ባርበራም ጠቅላላ ቀረጻዋን ጨርሳ ወደ አገሯ ልትሄድ ነበር። በመጨረሻም ተሸኝታ ወደ አገሯ ሄደች። ከዛም በኋላ በቀጣይ አንድ ወር ውስጥ የካንስ ፊልም ፌስቲቫል ዝግጅት ነበረ። በዛ ዝግጅት ላይም ሪቲክና ባርበራ ሁለቱ አንድ ላይ በድጋሚ ታዩ። May 2009 ላይ የካንስ ፊልም ፌስቲቫል በነበረ ሰዓት ላይ ሪቲክና ባርበራ ሁለቱ በድጋሚ አንድ ላይ ታዩ። እዛው የካንስ ፌስቲቫል ላይ ወሬው የሱዛን ጆሮ ጋም ደረሰ። ከዛም ከጥቂት ቀን በኋላ ለንደን ውስጥ የካይት ፊልም premiere ወይም ምርቃት ነበረ። ስለዚህ በብዛት ጋዜጠኞች ፎቶ በሚያነሱ ሰዓት ላይ ሱዛን በባርበራና በሪቲክ መሃል እየገባች ስትነሳ ታየች። ከዛም ሙምባይ ሚረር መጽሔት ላይ አንድ መረጃ ወጣ። ሪቲክ ሮሸን ምንም እንኳን ከሱዛን ጋር ያለው ዝምድና ልክ እንደ በፊቱ ጥሩ ለማስመሰል ለዓለም እየጣረ ቢሆንም እንደፈለገ ቢጥር ግን ባርብራን መርሳት አልቻለም አለ። በሁለት መንታ መንገድ ላይ ቆሞ ሪቲክ ሮሸን ግራ የተጋባሁ ይመስል ነበር። ሌላ አንድ መጽሔትም ውስጥ አዋቂ ነገረኝ ብሎ የጻፈው መረጃ እንደሚያሳየው በቅርቡ ሪቲክ ሮሸን ከረን ጆሃር show ላይ በቀረበ ሰዓት ላይ በግልጽ እኮ ተናግሯል። ባርብራን ከልቡም ሆነ ከጭንቅላቱ ሙሉ ለሙሉ ማውጣት እንዳልቻለ ራሱ አምኗል። ከሱዛን ጋርም የደስታ ትዳርን እየመራሁኝ እንደሆነ ለማስመሰል የማደርገው ድራማ ውስጥ ውስጤን እየበላኝ ነው፣ ባዶ አድርጎኛል ብሏል አለና ጻፈ።
तुमसे मुझे प्यार क्यों।
ይህን ያህል ውዝግብ ያስነሳው ካይት የተሰኘው ፊልም በመጨረሻም May 2009 ለእይታ በቃ። ስለዚህ ሱዛንም ሙሉ ለሙሉ ጠቅልላ ወደ አገሯ ገባች። ሪቲክ ሮሸንም በስራ ህይወቱ በጣም busy ሆነ። ስለዚህ ህይወቱን ከሱዛን ጋር ቀጠለ። አሁን ትልቁ ጥያቄ የሱዛንና የሪቲክ የፍቅር ዝምድና ወደ መሻከር ገብቶ ነበረ እና እንደ መጀመሪያው ጠንከር አለ እንዴ? በእርግጥ ይህን ነገር ጠንከር ለማድረግ ሪቲክ በጣም እየጣረ ነበር። በ2011 ዓ.ም. Zee Cine Award ሲንጋፖር ውስጥ ተዘጋጅቶ ነበር እና ፕሮግራሙንም እየመራ የነበረው ሻሩክ ካን ነው። ከዛም ሪቲክ ሮሸንና ሱዛንን ሁለቱንም stage ላይ ሻሩክ ጠራቸው። ከዛም እዛው stage ላይ ሻሩክ ካን ለሪቲክ ሚስትህ እንዴት ማስደሰት እንዳለብህ ላሳይህ አለና የተለያዩ system ኦችን ላስተምርህ አለው። እዛ award ፕሮግራም ላይም ሪቲክ ሮሸን ለሚስቱ ያለውን ፍቅር በደንብ እያሳየ ስለነበረ ሁሉም ሰው ነገሮች ወደ normal ተቀይረዋል፣ ፍቅራቸው እንደ በፊቱ ቀጥሏል ብሎ እርግጠኛ ሆነ። በእርግጥም ከዛ በኋላ ለ2 ዓመት ያህል ሁሉም ነገር ትክክል ሆኖ በአሪፉ እየሄደ ነበር። ግን 2013 ገና ከመግባቱ የሪቲክና የሱዛን የትዳር ህይወት ወይም ዝምድናቸው በድጋሚ ጥያቄ ከበበው። በሰዓቱ የተባለውም ሱዛን በድጋሚ የሪቲክን ቤት ትታ አባቷ ቤት ሄዳለች ተባለ። እንዲያውም አንድ ክብረ በዓል በሚዘጋጅ ሰዓት ላይ ሱዛን ከሪቲክ ጋር አብረው አላከበረችም፣ እቤቷ ነበረች የሚል መረጃ ወጣ። እንዲያውም ስለ ጉዳዩ ኢንዱስትሪ ውስጥ ሁሉም የተነጋገረበት ነው ተብሏል። ከዛ በኋላም ቢሆን September ወር ላይ ራኬሽ ሮሸን ልደቱን አክብሮ ነበር። በዚህ ፕሮግራም ላይም ሱዛን ከአባቷ ቤት መጥታ ለትንሽ ሰዓት ቆይታ ፕሮግራሙ ላይ ተመልሳ ሄዳለች ተባለ። ለዛውም የመጣችው ከነ ቤተሰቧ ነበር። ስለዚህ አንድ ላይ ከነሱም ጋር ተመለሰች። በሰዓቱም እንደተባለው ከሆነ ፓርቲ በተዘጋጀ ሰዓት ላይ ሱዛን በምትችለው አቅም ከሪቲክ እየሸሸች ነበር። ሁለቱ እየተራራቁ እንደሆነ የተለያዩ መረጃዎች እየወጡ ነበረ። የሁለቱም ቤተሰብ ሁለቱን ለማስማማትና ለማግባባት የሚችሉትን ያህል ጥረት እያደረጉ ነበር። እንዲያውም የሱዛን የአባቷ ቤት የሆነው ሰንጀይ ፕላዛ ሁለቱንም ለማገናኘት አንድ ስብሰባ ተጠርቶ ነበር። ቢሆንም ግን ሙምባይ ሚረር ስለ ጉዳዩ ባወጣው ከሆነ በዚህ ግንኙነት ወይም ስብሰባም እንኳን ምንም ፍሬ አልተገኘበትም ብሏል። ከዛም December 14 2013 ዓ.ም ላይ አንድ ዜና ወጣ። ሪቲክ ሮሸንና ሱዛን ለመፋታት ወስነዋል ተባለ። ሱዛን ከኔ ለመለየት 17 ዓመት ያህል የቆየ ፍቅር ግንኙነታችን፣ ዝምድናችን ሁሉንም ትታ ለመሄድ ወስናለች። እኔ ሱዛንን ድሮም አፈቅራት ነበር፣ እስከ መጨረሻም እያፈቀርኳት እኖራለሁ። ግን የእሷ ህይወት ያለኔና ያለኔ ፍቅር የበለጠ የሚያምርና ደስተኛ የሚያደርጋት ከሆነ ውሳኔዋን አከብርላታለሁ። ልክ ሁለቱ ሊፋቱ ነው የሚለው መረጃ እንደወጣም የሱዛን ስም የቦሊውዱ actor አርጁን ራምፓል ከሱ ጋር ፍቅር ጀምራለች ተባለ። ሌላው ቀርቶ አንዳንድ መጽሔቶችማ ሱዛንና ሪቲክ ሊለያዩ የቻሉት ወይም የተፋቱት በአርጁን ራምፓል የተነሳ ነው ሁሉ እስከ ማለት ደረሱ። ባለትዳርና የሁለት ልጆች አባት የሆነው አርጁን ራምፓልም ይሄ ሁሉ ነገር አንድ ተራ ወሬ ነው፣ ምንም እውነት የለውም ብሏል በሰዓቱ። ሱዛንም ስለ ጉዳዩ ስትጠየቅ አርጁንማ የኔ ጥሩ ጓደኛዬ ነው፣ ከሪቲክ ጋር የተለያየሁት በሁኔታዎች ነው ብላ ነበር መልስ የሰጠችው።
No, they are all very good friends of mine and Hrithik's. We've always been a very close-knit friend circle. So to blame anybody else in this situation is very bad.
ከዛም ሙምባይ ውስጥ የሚገኘው ባንድራ አካባቢ ያለው ፍርድ ቤት October 31 2014 ዓ.ም ላይ ሪቲክና ሱዛን ለፍቺ ያስገቡት ማመልከቻ የመጨረሻ ውሳኔ ተሰጠ። ከዛም በኋላ ሊፋቱ ነው የሚለው ወሬ ሙሉ ለሙሉ ተፋቱ ወደሚለው የህግ ማህተም ሊያገኝ ቻለ። ሪቲክም ከሱዛን ከተለየ በኋላ በጣም ብቸኝነት የተሰማውና የደበረው ሲሆን ምን ይባላል እንግዲህ ከዛ በኋላም ስሙ ከተለያዩ actress ኦች ጋር ተጠርቷል። አሁን በመጨረሻም ሌሎቹ ሁሉ ወሬ ናቸው ብለን ብናልፍም ከሳባ አዛድ ጋር ግን ያለው ግንኙነት ወይም girlfriend እንደሆነች በይፋ ተናግረዋል። ምን ይደረግ፣ አለመስማማት ካለ እንግዲህ አማራጭ የለም። ግን እኔ የምለው ማንኛውም ትዳር ፍቺ ጋር ሲደርስ በጣም ይደብራል። አሁንስ የያዛት girlfriend ኡ እውነት ሚስቱ ትሆናለች? እኔ እንኳን የሚመጣጠኑም አይመስለኝም። ለማንኛውም የሪቲክ ሮሸን የፍቅር ታሪኩና ወይም የትዳር ህይወቱ የፍቺው ምክንያት በአጠቃላይ ሲታይ ይህን ይመስላል። ለነበረን ቆይታ በጣም አመሰግናለሁኝ። እርግጠኛ ነኝ በጣም ተመችቷችሁ ወዳችሁ እንደሰማችሁኝ ወይም ቪዲዮ እንደተከታተላችሁ እርግጠኛ ሆናለሁ። ቆየት ያለ ቢሆንም ግን እጅግ በጣም የሚያምርና ደስ የሚል ታሪክ ወይም ደግሞ ትምህርት ያለው አሪፍ ቪዲዮ ነበር። ቪዲዮን like ማድረግ አትርሱ። ያላችሁን ሀሳብ አስተያየት comment ላይ አስቀምጡ። ለቤቱ አዲስ የሆናችሁም subscribe አድርጉ። ከቦሊውድ ጋር ወይም ከህንድ ፊልም ኢንዱስትሪ ጋር በተያያዘ በአጠቃላዩ ያሉ መረጃዎችን በዚህ YouTube channel ይዤላችሁ ቀርባለሁ። እኔ አቅራቢያችሁ ቃሲም መካ ነበርኩኝ። በሌላ ቪዲዮ በድጋሚ እስከምንገናኝ ደህና ሁኑ። Bye bye።
ना जाने कैसा एहसास है, बुझती नहीं है क्या प्यास है, क्या नशा इस प्यार का मुझ पे सनम छाने लगा। कोई न जाने क्यों चैन खोता है, क्या करूँ हाय कुछ कुछ होता है, क्या करूँ हाय कुछ कुछ होता है।